አምቦ ዩኒቨርሲቲ በተለያዩ መርሃ ግብር ያስተማራቸውን ከ4400 በላይ ተማሪዎችን አስመርቀዋል። ከተመራቂ ተማሪዎችም 11 የሚሆኑት በኢትዮጵያ መንግስት በኩል የስኮላርሺፕ እድል ያገኙ የሱዳን ስደተኞች ናቸው። በምረቃ ስነ ስርዓቱ ላይ በመገኘት ንግግር ያደረጉት የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ባይሳ ለታ እንደተናገሩት፣ ሀገራችሁ እናንተን ያስተማረች በመሆኑ ከእናንተ ብዙ ይጠበቃል ብለዋል።
ውድ ተመራቂዎቻችን፣ ዛሬ ከብዙ ውጣ ውረድ በኋላ ያገኛችሁት ውጤት በደስታ የምታጣጥሙበት ቀን ነው። ነገር ግን ይህን ደስታችንን እያጣጣመን ከዛሬው ቀን በኋላ በህይወት ምዕራፍ ለሚጠብቃችሁ ሌላኛው የህይወት ምዕራፍ ማሰብ እጅግ በጣም አስፈላጊ ነው። የሚያጋጥማችሁ ማንኛውንም ውጣ ውረድ ለማሸነፍ እውቀታችሁን እንደ ስንቅ በመጠቀም ዛሬ በዚህ ባማረ መልኩ ምርቃታችሁን እየተከታተሉ ለሚገኙና ከእናንተ ብዙ ለሚጠብቁ ህዝባችን እና በሀገራችሁ የሚጠበቅባችሁን ልታበረክቱ ይገባል።
የምረቃ ስነ ስርዓቱ ክብር እንግዳና የዩኒቨርሲቲ ቦርድ ምክትል ሰብሳቢ እንዲሁም የምዕራብ ሸዋ ዞን አስተዳዳሪ የሆኑት አቶ ድርብሳ ዋቁማ ባሰሙት ንግግር፣ ከቀሰማችሁት እውቀት በተጨማሪ በምክንያት የሚያምን ወጣት መሆን አለባችሁ ብለዋል።
Furmaanni waan hundaa harka keenya jira. Keessumaa dargaggoota harka jira.
የሁሉም ነገር መፍትሄ በእጃችን ነው። በተለይም ደግሞ ወጣቶች ጋር። እናንተ በምክንያት የምታምኑ ወጣቶች መሆን አለባችሁ። ድርጊታችሁና ውሳኔያችሁም በምክንያት የተደገፈ መሆን አለበት። ስለዚህ ውድ ተመራቂዎች፣ ሀገራችን ከእናንተ የምትጠብቀው የችግሮች መፍትሄ እንጂ በችግር ጊዜ እንድትሸሿት አይደለም።
ተመራቂ ተማሪዎችና የተመራቂ ተማሪዎች ቤተሰብ በበኩላቸው የረጅም ጊዜ ልፋታቸውን ውጤት በማየታቸው እንደተደሰቱ ይናገራሉ።
በጣም ደስ ብሎኛል። በጣም በጣም ብዙ challenge ኦች ገጥመውኛል። እነሱም በጣም አሳክቻቸዋለሁ ብዬ አስባለሁ። አልሐምዱሊላህ ለዚህ ደርሻለሁ።
ልጄ ዛሬ በመመረቁ በጣም ደስ ብሎኛል። እንኳን ደስ አለህ በልልኝ። በዚሁ አጋጣሚ ቤተሰቦቹንም እናቱንም ወንድሞቹንም እንኳን ደስ አላችሁ።
I feel so happy.
እኔ በጣም ደስተኛ ነኝ። የኢትዮጵያ መንግስት ባመቻቸልኝ እድል ተምሬ በመመረቄ የኢትዮጵያ መንግስትን ማመስገን እፈልጋለሁ። የኢትዮጵያ መንግስት የስኮላርሺፕ እድል ባይሰጠኝ ዛሬ ስደተኛ እንጂ ከፍተኛ ትምህርት ተቋማት ውስጥ አልገኝም ነበር። በመመረቄም ባገኘሁት እድልም በጣም ደስተኛ ነኝ።
አምቦ ዩኒቨርሲቲ ከተመሰረተ ጊዜ ጀምሮ እስከ ዛሬ የተማረ የሰው ኃይልን ለሀገራችን በማፍራት ቀደምት ሚና እየተጫወተ ይገኛል።